ቢያንስ እሷ ብዙ ቆይተናል። እንደዚህ ጥያቄም ሳላቀርብላት ሳታቀርብልኝም ቆየን። ግን ከሆነ ጊዜ በኋላ እንግዲህ የእግዚአብሔር ፈቃድ ሆነና ጠየኳት።
ያው እንደ ሴትነቴ ለትንሽ ጊዜ ተገዳድሬ ነበር። ግን ያው ትንሽም ሳልፈጅ ማገዶ ሳልፈጅ እሺ ብዬዋለሁ ማለት ነው።
ምንም ነገር እንዴት ከአይነ ስውር ጋር ትኖሪያለሽ አንቺ? ምን አተሽ ነው? ምን አሳጥተንሽ ነው? እንዴት ከሱ ጋር መኖር ትችያለሽ?
እናቴም ውጭልኝም አይነት ነገር አለ፣ አልፈልግሽም ብላኛለች። ብዙ ነገር አለው። ወንድሞቼም እንደዛው። ያው ከወንድሞቼ ጋር still እስካሁን ድረስ አንነጋገርም።
አይ ለምን አተሽ ነው አይነ ስውር ያገባሽ ስትባል እንኳ አይኑ ጠፋው እንጂ መቼ ልቡ አልታወርም ብላ ስትመልስላቸው አንድ ቀን ታላቅ ወንድሟ እኔ በሌለሁበት እንዲያውም መጥቶ
ይሆናላ ይረዳኛል፣ ገብተዋል። ቤተሰብ የማይረዳኝን ነገር ለእሱ ስነግረው ይረዳኛል፣ ይሰማኛል። ደግሞ አዳማጭ ሴት ልጅ በተለይ የሚያዳምጣት ስታገኝ እንትን ወደዛ ታዘነብላለች።
አብረን እያለን ራሱ ለ3 ወር ለ4 ወር አብረን እያለን ከኔ ጋር እንደምትኖር አትናገርም ነበር። እስከ ሽሮ ሜዳ አብረን ሄደን ሽሮ ሜዳ ላይ ተለያይተን እሷም ወደ ስራዋ ትሄዳለች፣ እኔም ወደ ፒያሳ ወደ ስራ ሄድ ነበር የዛን ጊዜ።
ምንም ለውጥ የለውም። ያው እንዳውም አሁን ከወለድኩ በኋላ እንክብካቤ በዝቷል፣ ይንከባከበኛል በጣም።
የተወለድኩት ምዕራብ ጎጃም ይባላል። በኢስማላ ከተማ የምትባል ገጠር ከተማ ነች። ኢስማላ ጊዮርጊስ ትባላለች እና ትውልዴ እዛ ነው የተወለድኩት እና እስከ 16 አመት ሙሉ አይናማ ነበርኩ። ከ16 አመት በኋላ ግን ከልጆች ጋር ከብት እያገድን እያለ የጧት ጧት ውሃ ዝናብ ጥሎ አድሮ ውሃ አቁሯልና ለረጅም ሰዓት ፀሐይ ሲወጣ reflect ያደርጋል ውሃው። የዛን ጊዜ ለረጅም ሰዓት ይህንን አይቶ ያሸነፈ ጀግና ይባላል፣ ሽልማት አለው ምናምን ብለን ራሳችን ህፃን የዝም ብሎ የህፃንነት ወሬ ያንን ለረጅም ሰዓት ያየ አሸናፊ ነው። ለዛውም ጨዋታው ዝም ብሎ አንድ ኩርኩም ነው፣ በኩርኩም ይመታል፣ ያሸነፈ ይመታል፣ የተሸነፈ ይመታል ነበርና ለረጅም ሰዓት አይቼ አይኔን ስነቅል ያው ሁለቱንም የብርሃኖችን አጥቼ ቀረው ማለት ነው በነጸብራቅ ምክንያት።
በ16 ዓመት ነው አይን ላይ ጉዳት የደረሰብህ እና በዛ ሰዓት የነበረውን ነገር አስታውሰን እስኪ፣ ምን ተሰማህ መጀመሪያ?
አዎ በቃ ልክ ለአንድ 15 ደቂቃ ይሆናል በግምት ይሆናል ብዬ አስባለሁ። ከ15 ደቂቃ በኋላ አይኔን ስነቅል ምንም ነገር የለም፣ ጨለማ ነው፣ ጨለማ ነው።
ምን ነበር የተሰማህ በዛ ሰዓት?
ምንም በሰዓቱ በቃ ምንም ነገር ምንም ማለት ያው ካለው ከህብረተሰቡም አንጻር በዛን አካባቢ ደግሞ የሆነ አይነ ስውር አንድ ነበረ፣ ከየት እንደመጣ እንዲሁም ቤተሰቡን አላቅም፣ እየለመነ እንደሚኖር ነበር ማቀው። እዛው ከተማ ላይ ቤተክርስቲያን እሁድ እሁድ ብቻና ያው በወር አንድ ቀን ብቻ ነው ገጠር ላይ ቤተክርስቲያን የሚነግሰው። የዛን ጊዜ በለመናት ነው የሚኖረውና ለነፍስ ያለ ነገር እየሰጠው የሚኖረውና ያችን እየተመገበ ነው የሚኖረው። በቃ ከዚህ በኋላ ያለኝ አማራጭ ይሄ ነው ብዬ ነው በሰዓት ወስኜ ነበር። ነገር ግን ሬዲዮ በጣም ወድ ነበር በዛን ሰዓት አዳምጣለሁ። እውነት ለመናገር የኢትዮጵያ ሬዲዮ ሳዳምጥ አንዳንድ የኢትዮጵያ ልጆች እሁድ እሁድም ይቀርባል። የተለያዩ ነገሮች ስሰማ ደግሞ አይ የተወሰነ ተስፋ እንደገና ደግሞ ሌላ አይነ ስውር እንደዚህ ደግሞ የቅኔ መምህር አለ፣ የአቋቋም መምህርም ስለነበር ማለት እንደዚህ ማድረግ ትችላለህ፣ እንደዚህ መሆን ይቻላል፣ እኛም ከዚህ ከዚህ አንጻር ነው እዚህ ደረጃ የደረስነው፣ የሚያስፈልገው ያንተ ጥንካሬ ነው የሚለው ነገር ሀሳቡን ወስጄ አይ በቃ የተሻለ ነገር ደርሳለሁ በሚለው በ19 ዓመቴ ከአባቴ ጋር በቃ ማለት ሙግት የገጠምኩ ከቤተሰብ ጋር ከ3 ዓመት በኋላ ነው የነቃሁት። በሰዓቱ ምንም አይነት ተስፋ እንደሌለኝ ነበር።
አብረው የነበሩት ጓደኞችስ በዛ ሰዓት ምን ነበር ያሉ?
ምንም ነገር ያሉኝ ነገር የለም። እየመሩ ወደ ቤተሰብ አደረሱኝ። ወደ ቤተሰብ ካደረሱኝ በኋላም ያው የድሮ ማህበራዊ ኑሮ የለም ማለት አንደኛ ቤተሰብ ደብቋል። እንግዳ ሲመጣ እንኳን ቢያንስ እንዳልታይ ነበር ያለው ፍላጎታቸውም።
ምን አሉ መጀመሪያ ጓደኞች ያ ነገር ከተፈጠረ በኋላ ይዘው ወደ ቤተሰቦች ሄዱ። ቤተሰቦች እንደዛ ሆነ ስትመጣ ምን ነበር ምላሻቸው? ምን አሉ?
ምን ሆነ ነው አሉ። ያው እንደዚህ ለረጅም ሰዓት ውሃ ላይ ጮራ ነው የሚባለው በዛና reflect የሚሆነው የፀሐይ ጮራ ነው። እዛ ጋር ውሃው ላይ ሲያርፍ ተመልሶ የሚያንጸባርቀው ትክ ብለን ቆይተን ነው እንደዚህ ያደረገኝ ምናምን አልኳቸው። ያለው ነገር እነሱም አንተ ለምን እንደዚህ ያደረግ፣ በሰዓቱ ዱላም ነበር ግን ያው ሁሉ ተቋቁሞ ሁሉ ነገር አለፈ እንጂ ለምን እንደዚህ ያደረግ ተብለው የቤተሰብ ዱላ በስነ ስርዓት ጫና ከምንም በላይ ለ3 ዓመት ያሳለፉት ህይወት ማለት እናትና አባቴ ናቸው። ሌላ ምንም ነገር የለም። ከአንድ አባት ከአንድ እናት ነው የተፈጠርኩት። ሌላ የእንጀራ እናትም የለም የእንጀራ አባትም የለም ነበር። ግን በሰዓቱ እንደዚህ በመደረጉ ያው እኛንም እንደዚህ ያደረክን እንደገናም ዲያቆን ስለነበርኩ እንግዲህ የታቦት ቅጽፈት ነው ያጠፋው ነገር ይኖራል እንግዲህ ወይም የሱ ትእዛዝ ነው በቃ ብለው በኋላ ግን የመጨረሻ ከአመትና ከዛ በኋላ ይሄን አምነው ነው የተቀበሉት።
በ16 ዓመት አይን ላይ ጉዳት ሲደርስ ወደ ቤተሰቦች ከሄድክ በኋላ ወደ ሕክምና ለመሄድ አልሞከርክም? ይሄን ነገር የሚድን ነው የሚል ተስፋም አልተሰጠም ነበር?
ምንም በሰዓቱ ያው ቅድም እንደነገርኩ ያው በቃ አንድ ሰው አካል ጉዳተኛ ይሁን ከአካል ጉዳተኛ የሆነ ልጅ ካለው የአካባቢው ማህበረሰብ ከመደበቅ ውጭ ሌላ ነገር ስለሌለ ምንም አይነት ሕክምና ነገር ምንም ነገር ያገኘሁት ነገር የለም። ከሕክምና ባገኝ ኖሮማ ማለት ያለው አካባቢ ህብረተሰቡ ማህበሩ ማለት የዛ አካባቢ መልካም አስተሳሰብ አለውና ደህና ነገር ነው ብዬ እረዳ ነበር። እኔም ከ3 አመት ከ16 አመት እስከ 19 አመት ደበቁኝ ያልኩም ለዛ ነው። ምንም አይነት ሕክምና ያገኘሁት ነገር የለም። ከመደበቅ ውጭ ምንም አይነት ነገር የለም። በሰዓቱ
ማንም ጥረት የሚያደረገ ሰው የለም።
እንኳን ሌላ ቀርቶ የዛን ጊዜ አጋጣሚ ታናሽ ወንድሜ ሞቶ ነበርና አጋጣሚ እንደዚህ ጎረቤት ሰብሰብ ብሎ ሲጫወት ወይኔ ድንገት ከወጣሁ ወይ ታናሽም ሆነ ታላቄ ሲያወጣኝና ሲያስገባኝ ምን አለ እንደ ትንሽ ወንድሙ በሞተልሽ ኖሮ የሚባል ነገር ነበር የሚሏት ማዘርን ማለት ነው። ግን የዛን ጊዜ አየ ሞተ ታገኛ ቢያንስ እኮ ይሄ በህይወት አለ ብቻዬን ስሆን እንኳን ያነጋግረኛል ብላ ትመልስላቸውና ታለቅስ ነበር በሰዓቱ እሷ። ከዛ አንጻር ነው የምትደብቀኝም የነበር ማለት ነው። ለ3 አመት ያህል ምንም አይነት ነገር የለም ማለት ያው ከአይናማ እያለሁ ከብትም እያገርኩ እየሰራሁ በነበረበት ሰዓት የተገዛልኝ ልብስ እንጂ ይሄ ለብሶም የት ይሄዳል ማንስ ያህል ከቤት አትወጣ ምን ያደርግልሃል የሚባል ነገር ነው። ቢያንስ እናትና አባት ይጨቃጨቁ ነበር በዛን ሰዓት። እናቴ ይገዛ ስትል father አይሆንም ይላል፣ father ይገዛ ሲል እሷ የት ይሄዳል የሚለው ነገር በውስጣቸው የሚያደርግ ነበርና ከ16 እስከ 21 ለ5 አመት ሙሉ ምንም አይነት ነገር ከሆዴና ከሌላ ውጭ ነገር ልብስ ምናምን ነገር ምንም ነገር አላየሁም። ግን ከ21 አመት በኋላ ከ5 አመት በኋላ እኔ ጠፋ ከ5 አመት በኋላ ራሴም ነፍስም በደንብ ራሴንም ተስፋ የማሳደር እንደገና ቤተክርስቲያንም የዛን ጊዜ ስሄድ የነበርኩበት ስማርበት የነበረው ዳንግላ ጉንታ ማርያም ትባላለች እና እዛ ጋር እየተማርኩ ያለ ዓይነ ስውር መምህር ነበር። ሁሉን ነገር ሲያደርግ ሁሉም ደግሞ ቄሶች ተቀባይነት አለው እሱ እንዴ በቃ እንደሱ መሆን እችላለሁ እኔ ከዚህ በኋላ ምን አስጨነቀኝ። ከዛ በኋላ እሱን አይ እኔ እንደዚህ መሆን ስለምችል ከዚህ በኋላ ከእነሱ ጋር ምን አለማመጣኝ በቃ ስለዚህ ያለኝ አማራጭ ወይ ራሴን በሌላ ሀገር ጠፍቼ መማር ነው ያለበለዛ ደግሞ ማድረግ ያለብኝን አደርጋለሁ አልኩኝ። ከዛ በወሬ ደግሞ አዲስ አበባ ብትሄድ እኮ እንደዛ አይነት ትምህርት አለ፣ እንደገና ብዙ ሀብታሞች አሉ ሊያስተምሩ ይችላሉ። ማለት ያው ክፍለ ሀገር ሆነ የምትሰማውና እዚህ ሆነ መተህ የምታየው ነገር አንድ አይደለም። የዛን ጊዜ ሲባል ስለዚህ እንዴት መሄድ አለብኝ የሚለውን ነገር አንድ እንደኔ አንድ አይና ነበረ አብረን እንማር እሱና እኔ ተያይዘን ነው በአንድ አይኑ እሱም እየመራ በእግራችን ከዳንግላ አዲስ አበባ ታህሳስ 14 ቀን ተነሳን እስከ ፍኖተ ሰላም ትባል ሀገር የ30 ብር ትራንስፖርት ሄድን። ከዛ እስከ ደንበጫ በእግራችን ሄድን። ከደንበጫ በኋላ ደግሞ እስከ ደጀን መጣን። 2003 ታህሳስ 14 ተነስተን 2003 ታህሳስ 22 ነው አዲስ አበባ ፒያሳ የገባ ነው። ስንመጣም ያው እንደጠበቁት አይደለም፣ እንደጠበቅነው አይደለም። ቄስ ትምህርት ቤት የሚባልም የለም። ባታ ማርያም አላሉ ሄድን። ሁሉም እነሱም ደግሞ የተሻለ ቤተሰብ ያለው ነው ይማራሉ፣ ወደ ቤታቸው ነው። እንደኛ ሀገር ጎጆ ተሰርቶላቸው ምናምን የሚማር የለም። በዛ ላይ ደግሞ በእንተ ስለ ማርያም ማርያም ብሎ እንትን እያሉ የሚማሩ ተማሪዎች የሉም። ሁሉም በየቤቱ ደልቶት እንደላቆ የሚኖር ነው። መመለሻም አቅም የለንም ነበር በዛን ሰዓትም። ከወጣን ወጥተናል፣ ከዚህ በኋላ ብንሄድም ተቀባይነት አይኖረንም በሚለው በዛ ተስፋ ቆርጠን እዚሁ መኖር ጀመርን። አዲስ አበባ መጥቼ ፒያሳ ጊዮርጊስ አካባቢ በረንዳ ለ9 ወር ተኝቻለሁ። ምንም የማይደበቅ ነገር ግልጹን። ከ9 ወር በኋላ ግን አንድ ጓደኛ ያገኘውና ቅዱስ ጊዮርጊስ ቤተክርስቲያን ልክ ነሐሴ 23 ቀን ነው አልረሳውም፣ 2003 ዓመተ ምህረት 2003 ዓመተ ምህረት አንተ እዚህ ምን እያደረክ ነው ሲለኝ፣ አይ ዝም ብዬ ነው እንደዚህ ጎዳና አድራለሁ ምናምን ስለው፣ እንዴ ደብረ ብርሃን መተህ ለምን ትምህርት አትማርም አለኝ። ምን አይነት ትምህርት? እንዴ ዘመናዊ ትምህርት እኮ በብሬል እኮ መማር ትችላለህ። ይቻላል? አዎ። እንደዛ ከሆነ መልካም፣ እሺ መቼ ልምጣ? መስከረም 3። ከዛ መስከረም 3 ቀን ከኪሴ ውስጥ 60 ብር ነበረች። ያቺ የዛን ጊዜ ትራንስፖርቱም 35 ብር ነበር በቅጥቅጥ ተሳፍሬ ሄድኩኝ። ዘርዓ ያዕቆብ ትምህርት ቤት የሚባል ጀመርኩኝ፣ ብሬል ትምህርት ቅድመ መደበኛ። ከዛ ያው ቅድመ መደበኛ 1 አመት 2 አመት ነበር። በዛን ጊዜ 1 አመት ሙሉ ነበረ ብሬል ለመሰልጠን ብቻ መጻፍና ማንበብ እስክትችል ቅድመ መደበኛ የሚባል 1 አመት ትማራለህ። ግን አቀባበሉም ከዛ በፊትም በድምጽ መማርም ስለለመድኩኝ አቀባበል መልካም ስለነበር በ2 ወር አንደኛ ክፍል ገባሁ። በሁለተኛ ሴሚስተር ደግሞ ሁለተኛ ክፍል ገባሁ። ከዛ በኋላ እንዲያ እንዲያ እያለ እስከ ሰባተኛ ክፍል ደብረ ብርሃን ተማርኩ።
እሺ፣ ስለ ቤተሰብ ህይወትህ እናውራ እስኪ። መጀመሪያ ከቀድሞ ባለቤትህ ጀምርልኝና ከእሷ ጋር የነበረው ግንኙነት እንዴት ነበር የተዋወቃችሁት?
እሷና እኔ የተዋወቅነው አራተኛ ክፍል እያለሁ አንባቢ በጣም ያስፈልገኝ ነበረ። Final ፈተና ደርሶ ጥር final ፈተና ደርሶ ነበር። የዛን ጊዜ ልክ final አብረን ነበር የምናጠናው፣ አንድ class ነበር። የቡድን መሪ ነበረች እሷ ማለት ነው። ከዛ አብረን እየተማርን እያለ እሷም ታነብልኛለች፣ ከቤት ትመጣለች፣ እኔም እነሱ ቤት እሄዳለሁ። በእነሱ ቤተሰብም ተቀባይነት አለኝ። እኔ ብቻዬን ነው ተከራይቼ ነበር የምኖረው የዛን ጊዜ። መንግስት የሆነች 350 ብር ድጎማ የሚያደርጋት ነበረች አማራ ክልል ደብረ ብርሃን ላይ፣ እና በዛች ነበር የዛን ጊዜ ምኑንም ምኑንም ያው ሎተሪዋንም እንደነገርኩ earphone ኗንም እየሰራሁ ምኖር የነበረው ማለት ነው። ከዛ እሷ ጋር የተገናኘንበት በቃ ትልቁ ዓላማ በማጥናት ነው። ትልቁ ዓላማ እሱ ነው፣ ሌላ ነገር የለም።
ከዛስ እንዴት ቀጠለ ግንኙነት?
ተግባባን እና ለአንድ አመት ከምናምን አካባቢ ዝም ብለን በውጭ እንደዚህ በጓደኝነት ቀጥል። ከዛ በኋላ ግን ሳናስብ እርግዝና ተፈጠረ። ማለት እሷም ቤት እናጥና ትላለች፣ ትመጣለች፣ እናድራለን። እነሱ ቤት ሄዳለሁ፣ ስናጠና እናድራለን። በቃ ቤተሰብም ሁሉ ነገርም እንደ ልጅና እንደ እህትና እንደ ወንድም ነው የተያየ ነው። በዛን ሰዓት ግንኙነት እንደፈጸምንም እንደ አደረግንም አያውቁም ነበር። አጋጣሚ ወንድ ልጅ ተወለደ።
በመሀል ልጅ እርግዝናው ሲከሰት ከቤተሰቦቿ ያገኘው ምላሽ ምን ነበረ?
መጣ። አይ
እሷስ የሰጠች?
እኛ ልጃችን ብለን ነበረ ይሄን ነገር ያደረግነው፣ ግን ከዚህ በኋላ እንግዲህ ከመጣ ምንም ማድረግ አይቻልም። ማኖር አቅሙ ካለ አኖራት፣ የማኖር አቅም ከሌለ ግን ታስወርድ ምናምን ተባለ። እሷና እኔ ስንመካከር አይወርድም አለች እና እንዴት ማድረግ አለብን ስላት፣ አይ እንግዲህ እኔም ትምህርቴን አቋርጣለሁ፣ እሰራለሁ፣ አንተም ደግሞ ከቻል ትማራለህ፣ ካልቻል ደግሞ ስራችን እንሰራለን። ይኸው እንደ እሸጥ ነበር፣ ነግድ ነበር ከትምህርት መልስ ብያለሁ፣ ያ earphone ምናምን ገቢም ስለምታውቅ እንደዚህ እናደርጋለን አለች። ከዛ አይ እንደዚህ ከሆነማ እሺ ብለን ተስማማን። ልጁም ተወለደ። ከዛ ልክ ወደ ስምንተኛ ክፍል ግማሽ ሴሚስተር እንደተማርኩ ደከመ ሁሉም ነገር። እሷም ታመመች፣ ተኛች፣ ለ9 ወር ተኛች። ከ9 ወር በኋላ ህይወቷ አለፈ። እኔም ጥዬ መጣሁ፣ ትምህርቴም ተቋረጠ። የተገናኘንበት እሷና እኔ በቃ በጥናትና በያው አንድ ክፍል አብረን በመማር ትምህርት ቤት ነው የተገናኘነው። ከዛ በቃ ያው እንደነገርኩህ እርግዝናው ከተፈጠረ በኋላ እሷም ከሞተች በኋላ እኔም ጥዬ ወጥተው ለአማቶቼ ሰጥቼ።
አሁን ወዳላችሁበት፣ አሁን ወዳለህበት ቤተሰብ ልመጣ ነው እና ከእሷ ጋር የነበራችሁን የመጀመሪያ ትውውቃችሁን እስኪ አስታውሳ። እንዴት ነበር የተዋወቃችሁት?
የተዋወቅነው እነሱ ማዘራ ማለት የባለቤቴ እናት ምግብ ቤት ነበራቸው። ከዛ ምግብ ቤት እበላለሁ፣ ከዛ እወጣለሁ። እሷም የዛን ጊዜ እሷም ስራ ውላ ትገባለች። በምግብ ዝግጅት ዲፕሎማ አላት። ጊዮን ሆቴል ትሰራ ነበር። እዚህ ደግሞ 4 ኪሎ አክሊል ነው ማን የሚሉት ጋር ትሰራ ነበርና የዛን ጊዜ ማታ ማታ ስመጣ ሁልጊዜ ማታ ማታ እንገናኝ ነበር። ቢያንስ እሷ ብዙ ቆይተናል። እንደዚህ ጥያቄም ሳላቀርብላት ሳታቀርብልኝም ቆየን። ግን ከሆነ ጊዜ በኋላ እንግዲህ እግዚአብሔር ፈቃድ ሆነና ጠየኳት፣ ተቀባይነት አገኘው። አብረን መኖር ጀመርን እላለሁ።
ማለት እናቴ ያው እንደ እሱ እንደነገረ እንትን ምግብም ትሸጣለች፣ አረቄም እንደዚህ ትሞካክራለች፣ ትሸጣለች። እና በዛ ወቅት ነው እሱ እኛ ጋር ተጠቃሚ ነበረ። እኔም ያው ወጥቼ ስራ ነበረኝ፣ ማታ ነው 2 ሰዓት 1 ሰዓት አካባቢ እመጣለሁ። እና በዛ መሀል ነው የተግባባ ነው ከእሱ ጋር። ሁሌም ቤት ስለማገኘው ያው ሰላምታ አለ ምናምን አለ፣ በዛ በዛ ተግባባን። እና ጽዳቱ የሆነ ነገሩ የሚስብ ነገር አለው። በዛ በዛ እኔ የምቀርበው ነበር።
ጥያቄ እሱ ነው ያቀረበልሽ?
አዎ እሱ ነው ያቀረበው።
እንዴት ነበር ምላሽ አንቺስ?
ያው እንደ ሴትነቴ ለትንሽ ጊዜ ተገዳድሬ ነበር። ግን ያው ትንሽም ሳልፈጅ ማገዶ ሳልፈጅ እሺ ብዬዋለሁ ማለት ነው።
ከዛን ከቤተሰቦችሽ ያገኘሽው ምላሽ ምን ይመስል ነበር? መቼ ነበር የነገርሻቸው ለነሱ?
ውይ በጣም ቆይቷል። ያን ያክል በጣም ቆይቷል። Almost እሷን ነፍሰ ጡር ሆኜ ማለት ትችላለህ። ትንሿን ትልቋን ነፍሰ ጡር ሆኜ ነው የነገርኳት። ግን በጣም ከባድ ነበር ከቤተሰብ የነበረው ተጽዕኖ አለ። ብቻ ምን ብዬ ልንገርህ፣ ከባድ ነበር። ማለት እንዴት ነው አንቺ ሌላ ጓደኛ መያዝ ስትችይ አካል ጉዳተኛ ጋር ለምን ይሆናል ምናምን አይነት ነገር አለ። ከባድ ነው ማለት ተጽዕኖ ነበረ። እኔም እሱን እቀርበው ስለነበር በጣም እንግባባለን ይሆናላ፣ ይረዳኛል። ገብቶሃል። ቤተሰብ የማይረዳኝን ነገር ለእሱ ስነግረው ይረዳኛል፣ ይሰማኛል። ደግሞ አዳማጭ ሴት ልጅ በተለይ የሚያዳምጣት ስታገኝ እንትን ወደዛ ታዘነብላለች። ያንን ነገር ከወንድሞቼ ይልቅ ስለሚረዳኝ እኔም ወደ እሱ አደላው ማለት ነው። እና እኔም ወደ እሱ ስል ያው ትንሽ ከባድ ነው ከቤተሰብ ጋር ያለው ማለት ነው። እናቴም ውጪልኝም አይነት ነገር አለ፣ አልፈልግሽም ብላኛለች። ብዙ ነገር አለው።
ወንድሞቼም እንደዛው፣ ያው ከወንድሞቼ ጋር still እስካሁን ድረስ አንነጋገርም በዚህ የተነሳ ማለት ነው። ከታላቆቼ ጋር ያው እስካሁን ግን እኔ ብዙም እንትን አላልኩም። እሷንም ወለድኩለት፣ በቃ አብረን በራሳችን መንገድ ማለት ይችላል። ከወለድን በኋላ ግን ምንም አማራጭ የላቸው፣ በግድ ተቀብለውታል ማለት ነው።
ከእናትሽ ጋር አሁን ያላችሁ ግንኙነት እስከ ወንድሞችሽ?
አሁን ደህና ናት። ያው ወንድሞቼ ትንሽ ታላቅ ወንድሜ በተለይ ትንሽ ከባድ ነው ማለት አይፈልግም፣ እሱ ከእሱ ጋር እንድኖር አይፈልግም። እና ደግሞ ትንሽ የእሱ ታናሽ አለ፣ እሱም አይፈልግም። ብቻ እነሱ አይፈልጉም፣ ግን እኛ በጉልበትም ቢሆን እየኖርን ነው።
ምንም ነገር እንዴት ከአይነ ስውር ጋር ትኖሪያለሽ አንቺ? ምን አተሽ ነው? ምን አሳጥተንሽ ነው? እንዴት ከእሱ ጋር መኖር ትችያለሽ? ማለት እኛ ምንም የጎደለብሽ ነገር የለም፣ ከእሱ ጋር ለመኖር ምኑን አይተሽበት ነው የሚባል ነገር በጣም አብረን እያለን ራሱ ለ3 ወር ለ4 ወር አብረን እያለን ከኔ ጋር እንደምትኖር አትናገርም ነበር። እስከ ሽሮ ሜዳ አብረን ሄደን ሽሮ ሜዳ ላይ ተለያይተን እሷም ወደ ስራዋ ትሄዳለች፣ እኔም ወደ ፒያሳ ወደ ስራ ሄድ ነበር። የዛን ጊዜ ያው ትምህርት የለም ነገር ያለው የዛን ጊዜ ያው ሎተሪው ምኑንም ሸጥ ብያለሁ፣ እዚህ ፒያሳ የሚጥፍር መቁረጫውን ምኑንም ነው። ከዛ በኋላ እሷና እኔ ልክ ከ4 ወርና ከ5 ወር በኋላ አይ እውነቱ መታወቅ አለበት ብዬ እኔም ተናገርኩ። እሷንም አገለሉ በሰዓቱ፣ እሷም ቀረች፣ እኔም ወደዛ ልሄድም ነበር። ግን መጨረሻ ላይ እቺ ልጅ ስትወለድ፣ ትልቋ ልጅ ስትወለድ አሁን አቅፌት የነበረችው አማራጭ ስለሌለ ተቀበሉ። ያው እንኖራለን እስካሁን ድረስ።
ከተጋባችሁ በኋላ የትዳር ህይወታችሁ ምን ይመስላል? አሁን ላይ ስንት ልጆች አሏችሁ?
ከእሷ ሁለት አለኝ። ያ የቅድሙ እናቱ የሞተችበት አንድ አለ፣ ሶስት ልጆች አጠቃላይ አለ።
ምን ምን ስራዎችን ሰርታል?
የሆነ ጠረፍ የሚሄድ እንደዚህ አይነ ስውር ነበር። ወደ ሞያሌም እንደነገር ወደ ሶማሌም የሄደ ሽቶ ምናምን የሚያመጣ ልጅ ነበርና አይነ ስውር እኮ እንደዚህ ኬላ ላይ ብዙም ጫና ፍተሻ የለም፣ የፈለከውን ነገር ማሳለፍ ትችላለህ። ስለዚህ ለምን እንደዚህ አሰራም ሲለኝ ውሰደኝ አልኩት። ሄድኩ። በእርግጥ ተጠቃሚ ነው የመጀመሪያ ዙር። ከዛ ሁለተኛ ዙርም እንደዚህ ተጠቃሚ ሆነ። ሶስተኛ ዙር ሲሄድ ግን እኔም ያው አልጠግብ ባይ ነው። አንዳንዴ ሽቶ ብቻ ይዤ መጣሁ። በፍጹም ደግሞ ሽቶ ማሳለፍ በጣም ከባድ ነው። ከዛ ሽቶ ይዤ ስመጣ መንገድ ላይ ልክ መጥቼ ቢያንስ ምንም ያህል አልቀረኝም። ከሞያሌ ወደዚህ ወደ አዲስ አበባ እየመጣ ነው። ዲላ ላይ ተበላሁ። ዲላ ላይ ስበላ ያለኝ አማራጭ ምንም ነገር የለም። ለብዙ ሰዓት እኔም ቁሜ እነሱም ስለምን መኪናም ጥሎ ሄደ። እኔም እንደገና በተቆራራጭ መጣሁ። 500 ብር ነበር ከኪሴ እና ወደ ስራው አለም ስገባ ይሄ ነበረ ማለት ከዛ የጠረፉ ንግድ ይሄ ነበረ። በቃ ሌላ ነገር ምንም ነገር ከዛን ወዲህ ወደዚህ ከሷ ጋርም በሷ ብር ነበረ፣ እሱም ጠፋ። እዚህም ያለውን ነገር እቃ መሸጥ ተጀመረ። ሁሉ ነገር ቀረ።
የትዳር ህይወታችሁ ምን ይመስላል?
የትዳር ህይወት እስካሁን እግዚአብሔር ይመስገን አሪፍ ነበር። ከ6 ወር ወደዚህ ነው በቃ ሁሉም ነገር ንውጥውጡ የወጣው እንጂ ከዛን ወዲህ እንደነገርኩ ከወለደች በኋላ ነው እሷም ስራዋን ያቆመች። አሁን ደግሞ ትንሽ ጠንከር ብላ ነበር። አሁን የተወለደችውም ስድስተኛ ወሯ ሊያልፍ ነው እና የመስራት አቅሙም አላት፣ የስራ ፍላጎትም አላት። ማለት ያው የሆነ ምግብ ቤት ነገር የሆነ እንደ ትንሽ ሆቴል ነገር ምናምን ቢያንስ እንኳ መከራያና የሆነ ነገር ቢገኝ እቃ መግዣው ቢገኝ የመስራት ፍላጎትና አቅሙ አላት። ማለት ከዛ የተሻለ ካሁን በፊት ከኖርነው ኑሮ የተሻለ አሁን ምክንያቱም በመካከል ላይ ያየነውን ችግር አይተናል እና የሆነ ነገር መንቀሳቀሻ ቢቀል ከዛ ወደዛ ህይወት ላለመመለስ ትልቅ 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 ተሞክሮ ማለት ማናወራው ነገር የለም። አልሳካ እያለ እንደነገርኩ ቅድም የመንቀሳቀሻ ችግር ሆኖ እንጂ አንደኛ ሙያውም አላት፣ ሁለተኛም ልምዱም የስራ ልምዱም ስላለ የሚቸግረን ነገር የለም ነበረ። ከዛን ወዲያ በቃ ትልቁ ነገር አሁን ትንሽ የትዳር ህይወታችን እስካሁን አጣጥመንም የልጆቻችን ምንም ሳይጎልብንም ሳይርበንም ሳይጠማንም ነበረ እስካሁን የምንኖረው። ከ6 ወር በኋላ ግን ትንሽ ይሄ ነው ብዬ ማልገልጸው ነገር ነው የገጠመን ማለት ያ ከተወረስኩ በኋላ እና ትንሽ በጣም ፈታኝ ነው፣ አስቸጋሪ ነው። አይ ይሄ ነው ብዬ የምገልጽልህ ነገር የለም። በጣም አስቸጋሪ ነው።
ያው እንግዲህ እሱ ለእኔ ጥሩ ሰው ነው፣ ያስባል ማለት እኔ ይሄ ነው ብለህ የምትገልጸው ነገር የለም። ዋናው የሰው ልጅ ጥሩነቱ ነው። መልካም አስተሳሰብ አለው፣ ለእኔ ጥሩ ቦታ አለው። ይሄ ነው አይልም ማለት ክፉ እንኳን ተናግሬው ወጥቶ ነገሮችን አሳልፎ ይመጣል እንጂ እዛ ግብ ግብ አይፈጥረኝም፣ እንትን አይልም ማለት ነው። እንደዚህ ይናገራለሁ፣ ክፉ ቃል አይናገርም። ክፉ ቃል ካንደበቱ አይወጣም። በቃ ለእኔ ጥሩ ነው እስካሁን።
ልጆች ከመጡ በኋላ ህይወታችሁ ላይ እንዴት ነው?
ምንም ለውጥ የለውም። ያው እንዳውም አሁን ከወለድኩ በኋላ እንክብካቤ በዝቷል። ይንከባከበኛል በጣም እንግዲህ።
መጀመሪያ ትውውቃችሁ ሲጀምር ከቤዛ ጋር ልጅ አለኝ ብሎ ነው፣ ልጅ ነበረውና ያኔ አንቺ ምን ነበር የተሰማሽ ልጅ እንዳለው ሲነግርሽ? አቀባበልሽስ እንዴት ነበረ? እሱ ጋር ልመልስሽ እስኪ።
ማለት አሁን ልጁ እናቱ ሞታለች ብሏል። በወቅቱ እናቱ ስለሌለች እኔ ያን ያክል ስለ ልጅም ጥቅሙን አላቅም ነበረ በወቅቱ ማለት ነው። ግን እኔ ለልጁ ምንም እንትን የለኝም። ምን ችግር አለው? አንተ ትሰራለህ፣ እኔም ልጁን እይዛለሁ። ትልቅም ስለሆነ ልጁ እቤትም ይውላል ምንም ይላል። ግን ያው ቤት ተከራይተን ስለነበረ ልጁን ጥለነው ትምህርት ቤት ነው የምንሄደው እንጂ እኔ ለልጁ ምንም እንትን የለኝም። ማለት ልጅ መወለድ ቋንቋ ነው አይደል? ልጅ ምንም እንትን የለውም። ምንም እኔ ምንም አልመሰለኝም። እንደውም የኔ ልጅ ተቀምጦ የመጣ አይነት ስሜት ነው የተሰማኝ። ሌላ ቦታ ቆይቶ የመጣ አይነት ስሜት አለ አይደል? እንደዛ ነው የተሰማኝ።
ከእሱ ጋር ያላችሁ ግንኙነት ምን ይመስላል? ከአንቺም ጋር ከእሱ ጋር ያለው ግንኙነት ምን ይመስላል? ልጁ ከልጁ ጋር።
ከልጁ ጋር ነው ወይስ ከሱ? ጥሩ ነገር አለን፣ እንግባባለን። ምንም አስቸጋሪ ያን ያክል አስቸጋሪ የምትለው ልጅም አይደለም። ጥሩ ልጅ ነው። ስለዚህ እኔ ምንም እንትን የለኝም። ያው ልጄ ነው፣ እንደ ልጄ ነው የሚሰማኝ እንጂ እኔ እንትን አሁን ከወለድኩ ደግሞ ስሜቱን አውቀዋለሁ። የመውለድን ማለት ስለማውቀው ለልጁ ያለኝ ነገር ምንም እንትን የለውም።
በነገራችን ላይ ገና እንኳን ከቤተሰብ በፊትም ገና ቤተሰብ ተቀባይነት ሳይኖራትም ለእኔ ያላት አመለካከት በጣም ጥሩና ጥሩ ነው። አይ ለምን አተሽ ነው አይነ ስውር ያገባሽ ስትባል እንኳን አይኑ ጠፋው እንጂ መቼ ልቡ አልታወረም ብላ ስትመልስላቸው አንድ ቀን ታላቅ ወንድሟ እኔ በሌለሁበት እንዲያውም መቷታል ምናምን የሚባል ወሬ ይኸው ከፊቷ ነው ሰምቻለሁ። ለምን እንደዚህ ያለሽ ነው? ይህን መልስ እንዴት ትመልሽልናለሽ ለእኛ ብሎ ማለት ነው እንጂ ያላት አመለካከት ከድሮም ካሁኑም እኔ ለእሷ ያለኝ እኔ የምገልጽበት ቃላቱ ራሱ ያጥረኛል። ማለት ትልቅ ቦታ አላት ለእኔ፣ ለእሷም እኔ ትልቅ ቦታ አለኝ። ምክንያቱም የዛን ጊዜ ነገረኝ ቤተሰቦቿን ሳትል እኔም ብላ መርጣ ስለመጣች አሁን ደግሞ ትንሽ ግን ከ6 ወር ወደዚህ በኋላ ግን ራሴም ማዘንኩ ማለት ከቤተሰብ ላይ አይቻት የሁሉ ነገር አድርጊያት ደግሞ ወደዚህ ህይወት ውስጥ እንዴት ማስገባቴ በጣም አሳዘንና እንደዚህ እያልኳት ምን ችግር አለ ይገኛል ይጠፋል ገንዘብ ነው ምናምን ብላ እሷም እንደገና እኔን ታጽናናለች። እና የእሷ ያላት አመለካከት ትልቅና ትልቅ ነው።
አንተ ካሳለፍከው የህይወት ተሞክሮ ካለፍካቸው ፈተናዎች እስቲ ማስተላለፍ የምትፈልገው መልእክት ካለ?
በእርግጥ ያው የማስተላልፈው መልእክት ማለት ምናልባት የእኔ ጓደኞች አይነ ስውሮችም ሊሆን ይችላሉ፣ የሌላ ጉዳት ያለባቸውም ሊኖር ይችላሉ። ተስፋ ሳይቆርጡ እግዚአብሔርን በማመን ብቻ ታግለው ወይንም ደግሞ ሁሉን ነገር ውጣ ማጣትም እንዳለ ማግኘት አለ፣ ማግኘትም እንዳለ ማጣት እንዳለ ተስፋ ሳይቆርጡ የወደፊት ህልማቸውን ወይም የወደፊት ሀሳባቸውን ሳያሳጥሩ ረዘም አድርጎ አስቦ ወደ ትልቅ ነገር ደረጃ ተስፋ ለመቁረጥም በቃ እንደ ተስፋ እንዳይቆርጡ ጥሩ ነገር ነገ ጥሩ ደረጃ ላይ እንደሚደርሱ አምነው መጓዝ አለባቸው ነው የምለው።
ያው ማለት የማስተላልፈው መልእክት ያው ኑሮ ይሸነፋል ማለት አንተ የሆነ ሰዓት ታጣለህ፣ የሆነ ሰዓት ደግሞ ታገኛለህ። ያን ነገር በትዕግስት ማሳለፍ ነው ማለት። ትዳር ላይ ደግሞ ችግር ስላለ እንትን ማለት የለብንም። ገብቷል። እሱ ስላጣ እኔ ሌላ እንትን ማለት የለብኝም። እኔም ስላጣው እሱ ሌላ፣ ተጋግዘን ኑሮን ለማሸነፍ መጣር ማለት ነው። ማለት አካል ጉዳተኝነት ምንም ማለት አይደለም። ያ ሰው ዋናው ጥሩ አስተሳሰብና አይምሮ ነው እንጂ ወይ አይኑን ወይ እግሩን ያጣ ሰው ጥሩ አያስብም ማለት አይደለም። ወይ አይሰራም ሰርቶ መብላት አይችልም ማለት አይደለም። ይሰራል፣ እንደ ማንኛውም ሰው ወጥቶ ይገባል፣ እንደ ማንኛውም ሰው ሰርቶ ይገባል። ስለዚህ ምንም እንትን የለውም። እንደ ማንኛውም አየም ቆመም ተራመደም አልተራመደም እኩል አይነት ስሜት ሊኖራቸው ይገባል። ለምን ያም ሰው ስለሆነ ማለት ነው። ዋናው ጥሩ አስተሳሰብ አይምሮ ነው እንጂ አካል ጉዳተኝነት ምንም ማለት አይደለም ነው የምለው።
የእናንተን ቤተሰብ ማግኘት የሚፈልግ ሰው በምን አድራሻ ሊያገኛችሁ ይችላል? እሱን አድራሻህን ትነግረናለህ፣ ስልክ ቁጥርህን።
ስልክ ቁጥሬም 0962 31 36 22 ብሎ ቢደውሉ ያገኙኛል።